ክብር፣ የእግዚአብሔር ክብር በመካከላችን ሲገለጥ ያን ጊዜ እንቆቅልሻችን ሁሉ ይፈታል ሲል ነበር ወንድማችን። የእግዚአብሔር ክብር ሲገለጥ ስብከቶች ሁሉ ልብ ብለን ብንሰማቸው የቤተ ክርስቲያናችንን አጠቃላይ ሁኔታ ያሳዩናል። ቤተ ክርስቲያናችን በየትኛው ሁኔታ ላይ እንዳለች፣ እያንዳንዳችን በየትኛው ሁኔታ ላይ እንዳለን ጠቋሚዎች ናቸው። ለብዙ ነገሮቻችን ሁሉ አሁን በቤተ ክርስቲያናችን ለምንለማመዳቸው፣ በግል ሕይወታችን ለምንለማመዳቸው፣ ጎደለ ለምንላቸው ነገሮች ሁሉ መፍትሄ በእግዚአብሔር ዘንድ ብቻ ነው። ስብከቶች ሁሉ ሰሞኑን የሚሰበኩት ወደዚያ ያመለክቱ ነው። ስለዚህ ቤተ ክርስቲያናችን በየትኛው ሁኔታ ውስጥ እንዳለች ለመረዳት ብዙ አያስቸግረንም። እግዚአብሔር ይናገራል፣ እግዚአብሔር ይናገራል። እግዚአብሔርም ደግሞ የሚናገረው ሊሰራን፣ ሊያበጀን፣ ሊያስተካክለን ሲል ነው። እግዚአብሔርን ስለዚች ቤተ ክርስቲያን አመሰግናለሁ። እግዚአብሔር ብዙ መልካም የሆኑ ወንድሞችን እህቶችን ሰጥቶናል። እግዚአብሔር የሰው ድሆች አላደረገንም። እግዚአብሔር በአንድም መንገድ ይናገረናል፣ በትንቢትም ይናገረናል፣ በራእይም ይናገረናል፣ በህልምም ይናገረናል፣ በቃሉም ይናገረናል። ወንድሞቼ፣ እግዚአብሔር ስለሚያደርግልን ነገር እግዚአብሔርን ልናመሰግነው ይገባናል። እንዲሁ በቀላሉ የምንወስደው ነገር መሆን የለበትም። አንዲት እህት አንድ ነገር ተናግራኝ አስደነቀችኝ። ባለፈው 2 ሳምንት ውስጥ ነው። በማለዳ ተነሳውና እግዚአብሔርን ማመስገን ጀመርኩ አለች። በረከቴን መቁጠር ጀመርኩ አለች። ደስ አለኝ፣ በጌታ በጣም ደስ አለኝ። እግዚአብሔር ያደረገልኝ ነገር ሁሉ ሳይ በጣም ነፍሴ ረካች አለች። ወደ ረፋዱ ላይ ግን እንደዚህ አይነት ሰው አልሆንኩም። ወደ ረፋዱ ላይ ደግሞ ማጉረምረም ጀመርኩ አለች። የጠዋቱ ሁሉ በረከት የት ሄዶ አሁን ማጉረምረም ህይወት ውስጥ ገባው ብላ ራሷን ትጠይቅ ጀመር። ወንድሞቼና እህቶቼ፣ እግዚአብሔር ብዙ ነገር አድርጎልናል። ነገር ግን ሁሉን ነገር አድርጎልናል ማለት አይደለም። ደረጃ በደረጃ ደግሞ ያደርግልናል። እስኪያደርግልን ድረስ ደግሞ የጎደሉ ነገሮች ሊኖሩ ይችላሉ። ነገር ግን ወደ ጉድለታችን አይናችንን ባደረግን ጊዜ ወንድሞቼ ያለ የሌለ የ depression መንፈስ ወደ ህይወታችን ሊመጣ ይችላል። የጌታን በረከት ቸል ልንዘነጋው እንችላለን። በረከታችንን እንቁጠር። የጎደሉን ነገሮችንም ደግሞ እግዚአብሔር እንደሚሞላቸው እንመን። Positively እንመልከት። በመታመን በቃሉ ላይ በመመርኮዝ እንመልከት። ሁኔታዎችን ሊለውጣቸው ይችላል። በብዙ በጎደሉ ነገሮቻችን ላይ እግዚአብሔር መፍትሄ ሊያመጣ ይችላል። ስለ መንፈሳዊ ህይወታችን እናስብ ነበር። ባለፉት ሳምንታት እናዝን ነበር። የንስሐ ህይወታችን ደክሟል። የመንበርከክ ህይወታችን የለም። የጸሎት ህይወታችን የለም። የማመስገን ህይወታችን የለም። የመመስከር ህይወታችን የለም። በተለያዩ አቅጣጫዎች ስንመለከት ባዶነት ተሰማን። አለቀስን በእግዚአብሔር ፊት። ቤተክርስቲያናችን እኛ ቤተክርስቲያን ስል እኛ ማለት ነው ያለንበት ሁኔታ ይህንን ይመስላል። አዘንን፣ አለቀስን፣ ብዙ ነገር ጎደልን። በዚህ ስንመለከት፣ በዛ ስንመለከት ብዙ ነገር ጎደልን። ወገኖቼና ወገኖቼ ሆይ በእውነት እግዚአብሔርን የማመሰግነው መጀመሪያ ያለንበትን ሁኔታ ማየት እንድንችል ስለረዳን ነው። ያለንበትን ሁኔታ ማወቃችን። ባለፈውም አርብ እግዚአብሔር ይናገረን ነበር በወንድማችን ጋሽ ጌታቸው በኩል ያለንበትን ሁኔታ አድሚት ማድረጋችን፣ እየደከምን እንዳልደከመ ሰው፣ እየወደቅን እንዳልወደቀ ሰው ብናስመስል ከእግዚአብሔር ዘንድ መፍትሄ ልናገኝ አንችልም። ከወዴት እንደወደቅ አስብ ነው የሚለው የእግዚአብሔር ቃል። ነገር ግን ያለንበትን ሁኔታ በመጀመሪያ ደረጃ መርዳታችን ይጠቅመናል። እግዚአብሔር የ revival ኡን እሳት፣ እግዚአብሔር የ revival ኡን ኃይል በመካከላችን እንዲገልጽ መመኘት ጀመር። ምክንያቱም ስለ revival ስናስብ ብዙ ነገሮችን ማሰብ እንችላለን። Revival እንደገና መነቃነቅ፣ እንደገና ህይወት መዝራት፣ ወደ ጥንቱ ህይወታችን ስንመለስ፣ ወደ መጀመሪያው ህይወታችን፣ ወደ ትህትና ህይወት፣ ወደ ዝቅ ወዳለ ህይወት፣ ወደ ጸሎት ህይወት፣ ወደ ምስክርነት ህይወት ስንመለስ፣ እንደገና ወደዛ ደረጃ ስንደርስ revival ነው። Revival ነው። Revival ራሱ ምንድነው የሚለውን ሐሳብ ለማየት ሞከርኩ። አንዳንድ መጽሐፎችንም አገላበጥኩ። Revival ምንድነው? ምን መስሎ ነው የሚታየን? Revival እንደገና መንቀሳቀስ፣ እንደገና ወደ ነበርንበት ሁኔታ፣ እንደገና እግዚአብሔር ወደ አስቀመጠን ስፍራ መመለስ፣ እንደገና ወደ እግዚአብሔር ሐሳብ መመለስ፣ እንደገና በእግዚአብሔር ጉልበት መሄድን የሚጠቀልል ሐሳብ ነው። እስቲ አንዳንድ የእግዚአብሔር ሰዎች የተናገሩትን ነገር በዚህ ላይ ልንገራችሁ፣ ላካፍላችሁ። Revival ማለት ምን ማለት ነው? በሙታን ላይ ህይወትን መዝራት፣ በመሞት ላይ ላሉት ጤንነትን መዝራት። በሙታን ላይ ህይወትን መዝራት። በመንፈሳዊ ህይወታችን ስንሞት፣ በመንፈሳዊ ህይወታችን ስንላሽቅ፣ በመንፈሳዊ ህይወታችን እንደሚገባ ሳንሆን ስንቀር፣ የጸሎት ህይወታችን፣ የቃሉ ህይወታችን፣ የህብረት ህይወታችን ሁሉ ሲደክም ያን ጊዜ revival ያስፈልገናል። ህይወትን መዝራት እግዚአብሔር መንግስቱን ለማስፋት ከሚጠቀምባቸው መንገዶች ዋነኛው ነው። Revival እግዚአብሔር መንግስቱን ለማስፋት ከሚጠቀምባቸው መንገዶች ዋነኛው ነው። የእግዚአብሔር መንፈስ መፍሰስና የመንፈስ ቅዱስ መንቀሳቀስ የአዲስ ኪዳንን መነቃቃት ወደ ቤተ ክርስቲያንና ወደ አካባቢው ህብረተሰብ ማምጣት ነው። በአዲስ ኪዳን የነበረውን መነቃቃት በአንድ ጊዜ ሰባኪው ሲሰብክ 3000 ሰዎች ይድኑ ነበር። ከተማይቱ ሁሉ ትናወጥ ነበረች ከእግዚአብሔር ሰዎች የተነሳ፣ ከእግዚአብሔር presence የተነሳ። ብዙዎችም ወደ እግዚአብሔር መንግስት ይፈልሱ ነበር። ብዙዎችም ኃጢአተኝነታቸውን እያወቁ እያለቀሱና ደረታቸውን እየደቁ ወደ እግዚአብሔር ይመለሱ ነበር። በአዲስ ኪዳን የነበረው ያ ነው። በሐዋርያት ሥራ ውስጥ ስንመለከት እግዚአብሔር በምን አይነት ኃይል እንደተገለጠ እናያለን። ይህ revival ለቤተ ክርስቲያን የታዘዘ በረከት ነው። የአዲስ ኪዳንን ህይወት ወደ ቤተ ክርስቲያን ማምጣት የምንጠማውም ይሄ ነው። የጥንቱን ሃይማኖት ስጠኝ እያልን የምንዘምረውም ለዚህ ነው። የእግዚአብሔር መንፈስ መፍሰስና የመንፈስ ቅዱስን መንቀሳቀስ የአዲስ ኪዳንን መነቃቃት ወደ ቤተ ክርስቲያንና ወደ አካባቢው ህዝብ ማምጣት። የጠፉት ነፍሳት ያሳዝኑናል። ጓደኞቻችን ዛሬ በዓለም ናቸው። ዘመዶቻችን ዛሬ በዓለም ናቸው። የጌታ ነገር አይገባቸውም። ከእግዚአብሔር መንገድ ርቀዋል። መጨረሻቸውም ጥፋት ነው የእግዚአብሔር ቃል እንደሚናገር። እነዚህ ወገኖቻችን ወደ እግዚአብሔር መንግስት መምጣት አለባቸው፣ መፍለስ አለባቸው። ስፐርጅን የተባለ ታላቅ የእግዚአብሔር ሰው continuous የሆነ ያልተቋረጠ revival ን በቤተ ክርስቲያኑ ይለማመድ እንደነበረ ታሪክ ይመሰክርለታል። ለብዙ ዘመናትና ለብዙ ዓመታት ያ revival አልተቋረጠም ነበር። ብዙ ነፍሳት ወደዛ ስፍራ ይመጡ ነበር። ብዙ ነፍሳት የሚጽናኑ ነበር። ብዙዎችም ይለወጡ ነበር። የእግዚአብሔርንም ክብር ያዩ ነበር። ያልተቋረጠ revival በየእሁዱ ብዙዎች ከየአካባቢው እንደውም ርቀው ወደዛ ስፍራ እየፈለሱ ይመጡ ነበር። ምክንያቱም እግዚአብሔር በዛ ስፍራ ላይ ስለነበረ፣ እግዚአብሔር በመቅደስ ውስጥ ስለነበረ፣ የእግዚአብሔር ክብር በመቅደስ ውስጥ ስለነበረ፣ የእግዚአብሔር ኃይል በመቅደስ ውስጥ ይገለጽ ስለነበረ፣ እግዚአብሔርም ለሳሙኤል በሴሎ ይገለጥ ነበር ይላል እግዚአብሔር ቃል። እግዚአብሔር በእግዚአብሔር ቃል በዛ ስፍራ ይገለጥ ስለነበረ revival ን revival የሚያደርገው በዛ ስፍራ በልዩ ሁኔታ የእግዚአብሔር ክብር መገኘት ነው። የእግዚአብሔር ክብር መታየትና መገኘት ነው። እውነተኛው revival የሚጀምረው ከቤተ ክርስቲያን ነው። እውነተኛ መንቀሳቀስ እንቅስቃሴው የሚጀምረው ከቤተ ክርስቲያን ነው፣ በእግዚአብሔር ቤት ነው። ይህ የእግዚአብሔር ሰው እንዲህ ሲል ተናገረ። Revival ን ነፍሳትን ለመማረክ አቋራጭ መንገድ አድርጎ ማሰብ ስህተት ነው። ብዙ ነፍሳት እንዲመጡ revival ያስፈልጋል ብለን ልናስብ እንችላለን ወገኖቼ። ነገር ግን የእግዚአብሔር ባሪያ ከልምምዱ እንደሚናገር እንደዛ አይደለም ነገሩ። እውነት ነው። በመጀመሪያ ደረጃ revival ሲጀምር ከቤተ ክርስቲያን ነው፣ ከግል ህይወታችን ነው። በግል ህይወታችን እግዚአብሔር የማይከብርበትን ነገር ሁሉ እግዚአብሔር ራሱ ይገለባብጠዋል።
እግዚአብሔር የማይወደውን ነገር ከህይወታችን ያስወግደዋል። የእግዚአብሔር ክብር ሲገለጥ፣ እኛን challenge ሲያደርገን፣ እኛን ሲለውጠን፣ ከዛ በኋላ አካባቢያችን ላይ impact ልናሳድር እንችላለን። የእግዚአብሔር revival፣ እውነተኛ revival የሚጀምረው ከግል ህይወታችን ነው። ከግል ህይወታችን ነው። እውነተኛ revival ህይወታችንን ያስተካክላል። ኢቫን ሮበርትስ የተባለ አንድ ታላቅ የእግዚአብሔር ሰው በዌልስ revival ላይ የነበረና ብዙ እግዚአብሔር የተጠቀመበት የእግዚአብሔር ባሪያ እንዲህ ሲል ተናገረ። ቤተ ክርስቲያን ስራዋን ወይም ተልእኮዋን እንደሚገባ ስትሰራ የዓለም ሰዎች ወደ እግዚአብሔር መንግስት ይፈልሳሉ። ቤተ ክርስቲያን በሙሉ ጉልበቷ ትሄዳለች። Revival ሁልጊዜ ቤተ ክርስቲያንን እንድትንበረከክ ያደርጋታል። Revival በጸሎት ይወለዳል። ቤተ ክርስቲያንን እንድትንበረከክ ያደርጋታል። ወንድሞቼ፣ አብዝተን በተንበረከክን መጠን፣ አብዝተን የእግዚአብሔርን ፊት በፈለግን መጠን አብዝቶ የእግዚአብሔር ክንድ ይገለጣል። አብዝቶ ልባችን እየቀለጠ ይሄዳል። አብዝቶ ልባችን እየተጠረበና እየተስተካከለ ይሄዳል። እግዚአብሔር የሚወደውን እንወዳለን፣ እግዚአብሔር የሚጠላውን እንጠላለን። በጸሎት የቀለጠ ልብ ለሌሎች ሸክም ይኖረዋል፣ ለሌሎች እውነተኛ ፍቅር ይኖረዋል። ነገር ግን በእግዚአብሔር ፊት የምናሳልፈውና የምናጠፋው ጊዜ በጣም አነስተኛ ከሆነ ልባችን እንደ አልማዝ ይጠነክራል። ልባችን ሩህሩህ አይሆንም። ልባችን ይቅርታ አድራጊ አይሆንም። ልባችን ፍቅር አይፈስበትም። The more በእግዚአብሔር ፊት በተንበረከክን በወደቅን መጠን፣ ከእግዚአብሔር ጋር በተገናኘን መጠን የእግዚአብሔር ክብር በሕይወታችን እየተገለጠ ይሄዳል። ታዲያ የእግዚአብሔር ሰው እንዲህ አለ፣ revival ሁልጊዜ ቤተ ክርስቲያንን እንድትንበረከክ ያደርጋታል። አርቢ ጆነስ የተባለ የእግዚአብሔር ሰው በጊዜው ስለነበረው የዌልስ revival ሲናገር ሁኔታውን ለመግለጽ አንድ መፈክር ቢያስፈልግ አለ፣ እንዲህ ማለት እንችላለን አለ። "Bend the church and save the people." ቤተ ክርስቲያንን አጉብጥ፣ ሰዎችም ይድናሉ። ጸሎትን ነው የሚያሳየው፣ መንበርከክን ነው የሚያሳየው። ያን ጊዜ ሰዎችም ይድናሉ። ጸሎት በ revival ውስጥ ከፍተኛ ስፍራ እንዳለው እንመለከታለን።